ሰላም ጤና ይስጥልን። ዶክተር ከበደ ነኝ። ዛሬ የምንመለከተው ርዕስ eyelid myokymia ይባላል። ይህ eyelid myokymia ብዙ ጊዜ አይናችን ሲንቀጠቀጥ ምን እንላለን እኛ? ማንን ልናይ ነው ደግሞ ማን ሊሞት ነው፣ ለማን ላለቅስ ነው ብለን እንላለን። ይሄ ችግር ምን ተብሎ ይጠራል? Eyelid myokymia ይባላል። ይሄ ችግር ሁለቱም አይናችን ላይ ሊከሰት ይችላል። ብዙውን ጊዜ የሚከሰተው በአንዱ አይናችን ላይ ነው ወይም የአንዱ አይናችን ክዳኑ ላይ ነው የሚከሰተው። በብዛት ደግሞ የታችኛው የአይን ክፍላችን ላይ ነው የሚከሰተው። ይሄ eyelid myokymia የምንለው ችግር ማለት ነው። Eyelid myokymia ያን ያክል የጎላ የጤና ችግር መገለጫ ላይሆን ይችላል። ለረጅም ጊዜ የሚቆይ ከሆነ ደግሞ የጎላ የጤና ችግር መገለጫ ሊሆን ይችላል ማለት ነው። የአይን መንቀጥቀጥን የሚያስከትሉ ወይም የሚያባብሱ ነገሮች አሉ። እነዚህም ዋነኛ ምክንያት የሚባሉት ድካም፣ ውጥረት፣ ቡና ወይም ሻይን ከልክ በላይ መጠቀም፣ እነዚህ ዋነኛ ምክንያቶች ናቸው። ሌሎቹ ምክንያቶች እነማን ናቸው? የአይን ሽፋን ላይ የሚከሰት ውጥረት፣ በቂ እንቅልፍ አለማግኘት፣ የመድኃኒት የጎንዮሽ ጉዳት ለምሳሌ olanzapine የምንለው መድኃኒት በምንወስድበት ሰዓት ላይ ይሄ ችግር ሊከሰት ይችላል። አካላዊ ጫና በሚኖረን ሰዓት ስራ በዝቶብን ከሆነ በዛ ምክንያት የአይን መንቀጥቀጥ ሊከሰት ይችላል። ሌላኛው ሲጋራ የሚያጨሱ ሰዎችና አልኮል የሚጠጡ ሰዎች ላይ ይህ ችግር ይከሰታል። ሌላ ይህን ችግር የሚያስከትሉ ነገሮች የአይን መድረቅ፣ አይን ላይ የሚከሰቱ ኢንፌክሽኖች፣ inflammation ኖች ይህንን የአይን መንቀጥቀጥ ያስከትላሉ። ሌላው የአይን መንቀጥቀጥን የሚያስከትሉ ነገሮች የነርቭ ችግርና የአንጎል ችግሮች ይህን የአይን መንቀጥቀጥ እንዲከሰት ያደርጋሉ። Cervical dystonia የምንለው የመጀመሪያው ችግር ነው። ይሄ cervical dystonia ምንድን ነው? አንገት ላይ ያሉ ጡንቻዎች ከቁጥጥራችን ውጪ በሆነ መልኩ contract ያደርጋሉ ወይም ይኮማተራሉ። በዛን ሰዓት የአይን መንቀጥቀጥ ይከሰታል። ሌላኛው መጋኛ መታኝ የምንለው ነገር እሱ ምንድን ነው? Bell's palsy የምንለው በሚኖርበት ሰዓት ላይ ምን ይከሰታል? የአይን መንቀጥቀጥ ይከሰታል። የተለያዩ የጡንቻ ችግሮች ካሉ እነዛ የጡንቻ ችግሮች የጡንቻ መኮማተርን የሚያመጡ ከሆነ አይን እንዲንቀጠቀጥ ያደርጋሉ። ሌላኛው Parkinson's disease የምንለው ይሄ ችግር የአይን መንቀጥቀጥ ያስከትላል ማለት ነው። የአይን መንቀጥቀጥን እንዴት ነው ማከም የምንችለው ወደሚለው ነገር እንምጣ። የአይን መንቀጥቀጥ በደቂቃዎች ውስጥ ወይም በሰዓታት ውስጥ በራሱ ጊዜ የሚጠፋ አይነት ነው። የሚጠፋ ካልሆነና ለረጅም ጊዜ የሚቆይ ከሆነ ማድረግ ያለብን ነገር ምንድን ነው? አጋላጭ ነገሮችን ወይም ይህንን የአይን መንቀጥቀጥን የሚያስከትሉ ነገሮችን መቀነስ ነው። ለምሳሌ ሲጋራ የሚያጨስ ሰው ሲጋራን ማቆም፣ ቡና አብዝቶ የሚጠጣ፣ ሻይ አብዝቶ የሚጠጣ ሰው ያንን ነገር ማቆም ነው። ሌላኛው ጫናዎችን መቀነስ ነው። ሌላኛው ንጹህ ፎጣ እንወስድና ያንን ንጹህ ፎጣ ለብ ያለ ውሃ ውስጥ በመክተት ያንን ለብ ያለ ውሃ ውስጥ የከተትነውን ፎጣ አይናችን ላይ በማድረግ ምን ማድረግ እንችላለን? የአይን መንቀጥቀጥን ማስቆም እንችላለን። ሌላ አይናችን የደረቀ ከሆነ አይንን ሊያረጥቡ የሚችሉ የተለያዩ መድኃኒቶች አሉ። እነሱን መጠቀም የአይን መንቀጥቀጥን ይቀንስልናል። በቂ እንቅልፍ ያላገኘን ከሆነ በቂ እንቅልፍን በማግኘት የአይን መንቀጥቀጥን መከላከል እንችላለን። በአጠቃላይ የሚያጋልጡ ነገሮችን በመቀነስ ምን ማድረግ እንችላለን? የአይን መንቀጥቀጥን መከላከል እንችላለን ማለት ነው። የአይን መንቀጥቀጥ አለ ማለት እኛ ልናለቅስ ወይም ዘመድ ሊሞትብን ሳይሆን፣ ሌላ ሰው ልናይ ሳይሆን ከላይ በጠቀስናቸው ችግሮች ምክንያት ሊሆን ይችላል ማለት ነው።